አዲሱ የንብረት ማስመለስ አዋጅ በዲያስፖራው ማህበረሰብ ላይ ሊያስከትል የሚችላቸው ጉዳቶች ካሉ አዋጁን በጥልቀት በመመልከት እንደ ተቋም አስተያየት እንደሚሰጥበትና ከአርቃቂው አካልም ጋር እንደሚነጋገርበት የውጭ ጉዳይ ሚኒስቴር አሳውቋል። ሚኒስቴር መስሪያ ቤቱ ይህን ያሳወቀው ዛሬ በሰጠው ሳምንታዊ መግለጫው ላይ ሲሆን፣ በዚህ መግለጫው ላይ የቪዛ ክልከላ በተደረገባቸው የአውሮፓ ሕብረት አባል ሀገራት ውስጥ በህገወጥ መንገድ የሚኖሩ ኢትዮጵያውያንን ወደ ሀገራቸው የመመለስ ስራ እንደሚሰራም ተናግሯል። በኢትዮጵያ የተገደሉ የሰብአዊ ድጋፍ ሰራተኞችን እንዲሁም በሀገሪቱ በጸጥታ ችግር ስጋት ውስጥ ስላሉ የሱዳን ስደተኞች የተነሳበትን መግለጫ አቤል አበበ በዝርዝር ተመልክቶታል።
በዋነኝነት ከቀናት በፊት በሩሲያ በተካሄደውና ኢትዮጵያ በተሳተፈችበት የብሪክስ አባል ሀገራት ጉባኤ ላይ እንዲሁም በሳምንቱ የዲፕሎማሲ ክንውኖች ላይ አተኩሮ የተሰጠው የውጭ ጉዳይ ሚኒስቴር ሳምንታዊ መግለጫ በእነዚህ ዲፕሎማሲያዊ ጥረቶች የተገኙ ውጤቶች የተብራሩበት ነበር። አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያላትን ውክልና በማሳደግ ዙሪያ እንዲሁም በተቋሙ ስር ባሉ የፋይናንስ አደረጃጀቶች ፍትሐዊነት ላይ የተመከረባቸው የብሪክሱ ጉባኤ መድረኮች በጥቅሉ ኢትዮጵያ አሁናዊ አቋሟን ያሳየችባቸው እንደነበሩ ቃል አቀባዩ አምባሳደር ነቢዩ ተድላ ጠቁመዋል። በዚሁ መግለጫ ላይ የተገኘው የዝግጅት ክፍላችንም ከሰሞኑ የዓለም የምግብ ፕሮግራም የአጋር ድርጅቴ የሕክምና ቡድን አሽከርካሪ የሰብአዊ ድጋፍ ስራ ላይ ያሉ ተገድለዋል ሲል ያወጣውን መግለጫ መነሻ በማድረግ ጥያቄ አቅርቦ ነበር። ባለንበት የፈረንጆቹ ዓመት 2024 ብቻ እስካሁን 50 የሰብአዊ ድጋፍ ሰራተኞቼ ተገድለውብኛል ያለው WFP ይህ ሁኔታ በስራው ላይ ስጋት መፍጠሩን መጥቀሱን ተከትሎ እንዲህ ያሉ በለጋሾች ላይ ጉዳት የሚያደርሱ ተግባራት ለባሰ የሰብአዊ ድጋፍ እጥረት እንዳይዳርጉን በመንግስት በኩል ምን ጥረት እየተደረገ ይሆን ስንልም ጠይቀን ነበር።
ሪፖርቱን ባላየንበት አስተያየት ለመስጠት የሚቸግር ቢሆንም፣ በአጠቃላይ ደረጃ ግን እኚህ ተቋማቶች በሀገር ውስጥ ለሚሰሯቸው ስራዎች አስፈላጊውን ድጋፍ የማድረግ ሁኔታዎች በፌዴራልም ይሁን በክልል መንግስታት በኩል ድጋፎች እንደሚሰጡ ይታወቃል። ምናልባት ይሄ ሪፖርት በመንግስት በኩል ዝርዝር ምላሽ የሚያስፈልገው ከሆነ አይተን ምላሽ የምንሰጥበት ይሆናል።
በዚሁ መግለጫ ላይ ከጋዜጠኞች የተነሳው ሌላው ጥያቄ ደግሞ ከሰሞኑ ለሕዝብ እንደራሴዎች ምክር ቤት የቀረበውን የንብረት ማስመለስ አዋጅን የተመለከተው ነበር። ጥያቄው ይህ የንብረት ማስመለስ አዋጅ እስከ 10 ዓመት ወደ ኋላ በመመለስ በውጭ ሀገር በተሰራ ስራ የፈራ ንብረትን ማረጋገጫ እስካልተገኘበት ድረስ በመንግስት እንዲወረስ የሚያዝ መሆኑን ተከትሎ ዲያስፖራ ኢትዮጵያውያን ሕጉ ያፈራነውን ንብረትና የገነባነውን ኢንቨስትመንት ሊያናጋ ይችላል የሚል ስጋት አድሮባቸዋል የሚል ነው። እናስ ይህ አዋጅ ዲያስፖራውን የሚጎዳና የሚያሸሽ ሁኔታን እንዳይፈጥር ውጭ ጉዳይ መስሪያ ቤቱ ምን እየሰራ ነው ለሚለው ጥያቄ ይህንን ምላሽ ሰጥቷል።
ምን አይነት implication ይኖረዋል የሚለው ነገር እንደ ውጭ ጉዳይ ማለት ነው። እንደ ውጭ ጉዳይ በተለይ ከዲያስፖራ ጋር በተያያዘ ሕጉን አይተን የሚያስከትላቸው ችግሮች ካሉ እንደ ተቋም አስተያየት የምንሰጥበት ይሆናል። እንግዲህ ሕጉን እያረቀቀ ካለው አካል ጋር የምንነጋገርበት ይሆናል።
በዚሁ መግለጫ ላይ በቅርቡ የአውሮፓ ሕብረት ምክር ቤት በኢትዮጵያውያን ላይ ያወጣውን የቪዛ ሕግን የሚያጠብቅ አሰራርን በተመለከተ አዲስ የተደረሰበት ለውጥ ስለመኖሩ ቃል አቀባዩ አምባሳደር ነቢዩ ተድላ ጥያቄ ቀርቦላቸው ነበር።
የተቋቋመው ኮሚቴ ከዚህ ቀደም ወደ ተለያዩ ሀገራት ተጉዞ ይህንን የማጣራት ስራ ሲሰራ ነበረ። አሁን ደግሞ በቅርቡ ተለይተው ተቀምጠዋል የተባሉ ኢትዮጵያኖች ያሉባቸው ሀገራት ጋር በመሄድ ኢትዮጵያዊ መሆናቸውን የሚያረጋግጥ ይሆናል። Already ስራዎች መስመር ውስጥ ያሉበት ሁኔታ ነው ያለው። ያንን ተከትሎ ማንነታቸው ወይም ዜግነታቸው ኢትዮጵያዊ የሆኑ ካሉ የመመለሻ ሰነድ በማዘጋጀት ወደ ሀገር እንዲመለሱ የሚደረግ ይሆናል።
ሌላው በዝግጅት ክፍላችን የቀረበው ጥያቄ ደግሞ ከሰሞኑ የኢትዮጵያና ዓለም አቀፉ የቀይ መስቀል ድርጅት ባወጡት የጋራ መግለጫ ላይ የተመረኮዘ ነበር። የሱዳንን የሰብአዊ ቀውስና ጦርነትን ሸሽተው እንደ ኩምሩክና መተማ ባሉ የድንበር ከተሞች ላይ እየሰፈሩ ያሉ ኢትዮጵያውያንና ሱዳናውያን ስደተኞች ለደህንነት ስጋትና ለሰብአዊ ድጋፍ እጥረት ተጋልጠዋል ያሉት ማህበራቱ በመግለጫቸው ለጉዳዩ መፍትሄ እንዲሰጠው ጥሪ አቅርበው ነበር። እናስ መንግስት በእነዚህ ስፍራዎች ያሉ ችግሮችን ለመቅረፍ ምን እያደረገ ነው ስንል ቃል አቀባዩን ጠይቀናቸዋል። ዘገባውንም በምላሻቸው እንቋጨው።
ፌዴራል መንግስት በተለይም የሱዳን ስደተኞች ያሉባቸው ተብሎ ከተወሰደው የአማራ ክልል ጋር በጋራ ስደተኞቹ የሚያስፈልጋቸው የሰብአዊ ድጋፍ የሚያገኙበት፣ እንደዚሁም ደግሞ በየወቅቱ የሚከሰቱ የጸጥታ ችግሮች ካሉ ያንን ችግር በጋራ አይቶ መፍትሄ ለማስቀመጥ ስራዎች እየተሰሩ ነው። So ይሄ ያለውን ስጋት ይቀንሳል ብለን እንወስዳለን።